የአዲስ ቀን እንደተቀጠለ ነው የተከበራችሁ ተመልካቾቻችን። አሁን ደግሞ ሰዓቱ የዶት ስትሪም መረጃዎችን የምንከታተልበት ነው። እንግዲህ በማህበራዊ ሚዲያዎች ላይ የተንሸራሸሩ ያሉ በአብዛኞቹ የተጋሩ መረጃዎች ምንድን ናቸው የሚለውን እናያለን። መረጃዎቹን ደግሞ ሊያጋራ ባልደረባችን ናትናኤል ጸጋዬ እዚህ ይገኛል። በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንቀጥል።
እንግዲህ ያው የመጀመሪያው መረጃችን የሚሆነው የ38ኛው የአፍሪካ የመሪዎች ጉባኤን የተመለከተ መረጃ ነው። እንደምታውቁት አዲስ አበባ ከተማ እጅግ ተውባ አምራ ደምቃ ይህንን ጉባኤ በተሳካ ሁኔታ ማስተናገድና ማጠናቀቅ ችላለች። እንግዲህ ስለ አፍሪካ ህብረት የመሪዎች ጉባኤ በተለይ በማህበራዊ ትስስር ገጾች ላይ፣ በድር ዓለሙ ላይ በአጠቃላይ ማለት ይቻላል በሰፊ ሽፋን አግኝቶ ነበር። ዓለም አቀፍ የሚዲያ ተቋማትም እንደዚሁ በጣም ሰፊ ሽፋን ሲሰጡት ነበረ። እንግዲህ 1000 የሚሆኑ ጋዜጠኞች ይህንን event እንደዘገቡት ነው እንደዚሁ ሲገለጽ የነበረው። ጠቅላይ ሚኒስትር አብይ አህመድም አሁን ወደ ስቱዲዮ ከመግባታችን በፊት እንደዚሁ በስኬት ስለመጠናቀቁ መልእክት አስተላልፈው ነበረ። እንግዲህ የአዲስ አበባ ጎዳናዎች መሪዎቹን እንግዶቹን ሲቀበሉ የነበረው ገጽታ፣ የነበረው ሁኔታ ከዚህ ቀደም ከአምናው እንኳን ሲነጻጸር እጅግ በጣም ልዩነት የነበረው እንደሆነም ነው የታየው የነበረው። የራት ምሽትና ዝግጅቶች ከጎንዮሽ ደግሞ በጣም በርካታ ውይይቶችም እንደዚሁ ሲደረጉ ነበረ። የጎንዮሽ ውይይቶቹ ብቻ በኢቢሲ.ስትሪም በጣም በርካታ መረጃዎች ተሰርተዋል። ፎቶግራፎች፣ ቪዲዮዎች በጣም ብዙ ናቸው የወጡት። ከ200 በላይ ዘገባዎችን ነው ይህንን እንግዲህ ሽፋን ስንሰጥ የነበረው ማለት ነው በኢቢሲ.ስትሪም ብቻ። ሌሎችም የማህበራዊ ትስስር ገጾች እንደዚሁ በጣም በጣም በርካታ መረጃዎች ይህንን የህብረቱን ጉባኤ አስመልክቶ ሲደረጉ ነበር። እንግዲህ አዲስ አበባ ከተማ እንደምታስታውሱት ከዚህ ቀደም የአፍሪካ ህብረት የመሪዎች ጉባኤ ሲኖር የየሀገራቱ ሰንደቅ ዓላማ በእጅ ተሰቅለው ባንዲራዎቹ ሲውለበለቡ ነበር የምንመለከተው። በዘንድሮ ግን በጣም ትላልቅ ስክሪኖች ነበሩ፣ የእንኳን ደህና መጣችሁ መልእክቶች የሚተላለፉባቸው። ከዛ ባሻገር በየኤሌክትሪክ ፖሎቹ ላይ በነበሩ ስክሪኖችም እንደዚሁ ዲጂታል በሆነ መንገድ የየሀገራቱ ሰንደቅ ዓላማ፣ የየሀገራቱ መሪዎችንም ፎቶዎች እንደዚሁ ስንመለከት ነበረ። ከዚህ ቀደም ከነበረው ደግሞ ለየት ባለ ሁኔታ እንግዶች በጣም ቀልጣፋ በሆነ መንገድ ገብተው እንዲሄዱ እንዲስተናበሩ የተደረገበትን መንገድ እንደዚሁ በስኬት ሊነሳ የሚችል ነው። ኢትዮጵያንም በበቂ ሁኔታ ማስተዋወቅ ተችሏል ማለት ይቻላል። እንግዶችም እጅግ በጣም ደስተኛ መሆናቸውን፣ ተጨማሪ ቀናት ለመቆየትም በአዲስ አበባ ለማሳለፍ ፍላጎት ማሳየታቸውንና የቀሩም እንዳሉ ነው እንደዚሁ ጠቅላይ ሚኒስትሩም በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የገለጹት። እንግዲህ የአፍሪካ ህብረትን አስመልክቶ ተነግሮ እንደዚህ በቀላሉ የሚያልቅ ነገር አይደለም። በጣም ብዙ አዳዲስ ነገሮችን ያየንበትም ጭምር ነው። የጅቡቲ ውጭ ጉዳይ ሚኒስትር አዲሱ የህብረቱ ኮሚሽን ሊቀመንበር ሆነው መሾማቸው ይታወቃል። መሐመድ አሊ የሱፍ የጅቡቲ የውጭ ጉዳይ ሚኒስትር ናቸው። ከዛ ባሻገር ደግሞ የቀድሞዎቹን ኮሚሽነሮች ሙሳ ፋኪ ማህመትና ምክትል ኮሚሽነሮቹንም እንደዚሁ አሸኛኘትም በጣም በደማቅ ስነስርዓት ተደርጎላቸው ነበረ። እንግዲህ የአፍሪካ ህብረትን አስመልክቶ የሚፈልጉትን መረጃ በጠቅላላ የቀጥታ ስርጭቶቹንም ጨምሮ እንደዚሁ በኢቢሲ.ስትሪም የማህበራዊ ትስስር ገጾች በሁሉም ፕላትፎርሞች ላይ ማግኘት እንደሚችሉም እንደዚሁ ለመግለጽ እፈልጋለሁ። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። የመቄዶንያ የገቢ ማሰባሰቢያ አሁንም እንደቀጠለ ነው። እኚህ የምትመለከቷቸው እናት በመቄዶንያ የሚረዱ የሚጦሩ እናት ናቸው። የክቡር ዶክተር ቢንያምን ፎቶ እንደዚህ ባነር ላይ ተሰርቶ ያለውን ሲመለከቱ የነበራቸው reaction በጣም አስደናቂ ነበረ። እንግዲህ በስፍራው ተገኝቶ የነበረው የኢቢሲ.ስትሪም ባለሙያዎች ይህንን ትዕይንት በካሜራቸው ማስቀረት ችለዋል። በቲክቶክ ገጻችን ላይ፣ በኢንስታግራማችን ላይም እንደዚሁ ሙሉውን ከነ ንግግሩ ማግኘት ትችላላችሁ ተመልካቾቻችን። በጣም ደስ የሚል ስሜት የሚነካ ሁኔታ ነው የነበረው። ውይ የኔ ጌታ የኔ ልጅ እሱ እኮ ከባድ ሰው ነው፣ ምን ብላችሁ አመጣችሁ ደግሞ እዚህ ብለው የሚገልጹበት መንገድ እጅግ እናታዊ ፍቅር፣ እውነተኛ ፍቅር፣ ርኅራኄ የሚታይበት ነውና እንግዲህ ይህ የመቄዶንያ የበጎ አድራጎት ተቋም እንደምታውቁት በጣም ወደ 8000 የሚሆኑ አረጋውያን የአእምሮ ህሙማንን ይዞ የሚያስተናግድ ትልቅ ተቋም ነው። አሁን ደግሞ ገቢ ማሰባሰቢያ እያደረገ ይገኛል። እስካሁን ድረስ ወደ 367 ሚሊዮን ብር መሰባሰቡን እና ደግሞ በዶላር ወደ 593 ሺህ ዶላር የሚሆን ገቢ ማድረግ ተችሏል። ይህ የገቢ ማሰባሰቢያ አሁንም እንደቀጠለ ነው። ስምንተኛ ቀኑን ይዟል። እንግዲህ ከዚህም በኋላ ለቀጣይ ሳምንታት እንደሚቀጥል ነው የተገለጸው። በጣም ብዙ ገንዘብ ለማሰባሰብ እቅድ ተይዞ ነው እየተካሄደ የሚገኘው። እንግዲህ የዚህን አስመልክቶም በኢቢሲ ዶት ስትሪም ሁሉም platform ኦች ላይ የቀጥታ ስርጭቶቹን ጨምሮ ገቢ ማሰባሰቢያው በየጊዜው የደረሰበትን እንደዚሁ መረጃዎች እያደረስን እኛም ቀጥለናል ማለት ነው። ይህንን ካልን ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። በጀርመን ሙኒክ ከተማ ላይ በአሽከርካሪ በደረሰ የሽብር ጥቃት እንግዲህ ሁለት ሰዎች ህይወታቸውን ሲያጡ 28 የሚሆኑ ሰዎች ላይ ደግሞ የአካል ጉዳት፣ 28 የሚሆኑት ላይ የአካል ጉዳት ስለመድረሱ ነው እየተገለጸ ያለው። እንግዲህ በጀርመን ሙኒክ የደረሰውን ጥቃት ያደረሰው በጀርመን ጥገኝነት እየጠየቀ የሚገኝ የ24 ዓመት ወጣት እንደሆነም ነው የተገለጸው። እንግዲህ ይህ አፍጋኒስታናዊ ወጣት በተቃውሞ ሰልፍ ላይ በነበሩ ሰዎች ላይ መኪናውን ቀጥታ በሰዎች ላይ በመንዳት ነው ጉዳቱን ያደረሰው። እንግዲህ ይህ መረጃ ከወጣ በኋላ የዶቼ ቬሌን ጨምሮ የተለያዩ ዓለም አቀፍ የሚዲያ ተቋማትም ስለዚህ መረጃ ሰፊ ሽፋን ዘገባ አድርገዋል። ይህ ጉዳት ያደረሰው የሽብር ጥቃቱን የፈጸመው ሰው በቁጥጥር ስር ስለመዋሉም ነው የተገለጸው። እንግዲህ ይህንና በርካታ መረጃዎች እንደዚሁ በኢቢሲ ዶት ስትሪም ላይ ማግኘት ይቻላል። ከውጭ ካገኘናቸው መረጃዎች የመጨረሻው የሚሆነው ይህ የምትመለከቱት ግለሰብ በአሳ ነባሪ በቀላል ጀልባ እየቀዘፈ እያለ በአሳ ነባሪ ከተዋጠ በኋላ መልሶ ራሱን ማዳን የቻለ ግለሰብ ነው። እንደምትመለከቱት በዚህ በማዕበል በሚናጠው ትልቅ አሳ ነባሪ ከነጀልባው ሲጎርሰው ነው የሚታየውና ለሰከንዶች ያክል በአሳ ነባሪው አፍ ውስጥ ቆይቷል። ከአባቱ ጋር ነው። በዚህ በቺሊ ፑንታ አሬናስ በተባለ የባህር ዳርቻ ጀልባ ሲቀዝፉ የነበረው አባቱ የልጁን እንቅስቃሴ በስልካቸው ቪዲዮ እየቀረጹ ነበረ። ግን በጣም ባልታሰበ ሁኔታ ትልቅ ግዙፍ አሳ ነባሪ ሙሉ ለሙሉ ሲውጠው ይታያል። ነገር ግን ወዲያውኑ በሰከንዶች ቆይታ ውስጥ ከአሳ ነባሪው አፍ ውስጥ በሰላም መውጣት ስለመቻሉ ነው። እንግዲህ ይህን ሲኤንኤን አናግሮት የሰጠው መግለጫ ነው። ችግሩ ከተፈጸመ ከደረሰ በኋላ ማለት ነው። ይሄ በጣም አነጋጋሪና አስገራሚ ሆኖ የዓለም ሚዲያዎች ሲነጋገሩበት ነበር። እንደምትመለከቱት በጣም በአስገራሚ ሁኔታ ሙሉ ለሙሉ በአፍ ውስጥ ከነጀልባው ነው ጥቅልል አድርጎ የሚከተው አሳ ነባሪ።
ወዲያው ነው ያወጣቸው ማለት ነው።
አዎ፣ ወዲያውኑ በሰከንዶች ቆይታ ውስጥ ወጥቷል። እሱ እንዲያውም ምን እንደተካሄደ ምን እንደተፈጠረ ፈጽሞ አልተረዳም ነበር። ከጀርባው ነው የአሳ ነባሪው ሊጎርሰው የቻለውና ማዕበል ተነስቶ ውሃ ያለበሰኝ ነበር የመሰለኝ። ከዛ በኋላ ግን ያው በአሳ ነባሪው አፍ ውስጥ የስሜቱን ፊልም ማድረግ ችያለው የሚል ማብራሪያ ነበር የሰጠው። ከዛ በሰከንዶች ውስጥ ምን እንደሆነ አልተረዳም ነበር። እሱም ቪዲዮን ካየ በኋላ እና የተፈጠረውን ካወቀ በኋላ በጣም እድለኛ እንደሆነ ነው የገለጸው። እና በጣም አስገራሚ ሆኖ በተለያዩ ማህበራዊ ትስስር ገጾች ላይ በስፋት
ብዙ ጥያቄዎችንም የሚያስነሳ
የሚያስነሳ ነው። በእርግጥ በትክክል ይሄ የመጀመሪያው አይደለም። ከዚህ ቀደምም እንደዚሁ ተመሳሳይ አደጋዎች ደርሰው ያውቃሉ። ነገር ግን ይህ ግለሰብ በመትረፉ እንዲሁም ደግሞ ይህ ሁኔታ በቪዲዮ ተቀርጾ በማህበራዊ ትስስር ገጾች ላይ በስፋት መዘዋወሩ መነጋገሪያ ሆኖ የቆየ ነበረ። ይህንን ካልን ቀጥሎ የምንመለከተው እንግዲህ ሁልጊዜ ሀሰተኛ መረጃዎችን የምናጋልጥበት፣ ሀሰተኛ መረጃዎች እንዳይጋለጡ ህብረተሰቦችም እንደዚሁ ምክርና አንዳንድ ቲፖችን የምንሰጥበት ሰዓት ነው። አሁን የያዝነው መረጃ የተለያዩ ማህበራዊ ትስስር ገጾች የምንጠቀማቸውን በመጠቀም በጣም በርካታ ግለሰቦች የሰዎችን ማህበራዊ ትስስር ገጾች hack በማድረግ መረጃዎችን በመስረቅ እንዲሁም ደግሞ በዛ hack በተደረጉ የማህበራዊ ትስስር ገጾች ማለት ነው ሀሰተኛ መረጃዎችን መልሰው የማጋራት ሂደት በስፋት ይታያል እና በሀገራችንም እንደዚሁ በተደጋጋሚ እንደዚህ አይነት ነገር እየተከሰተ ተስተውሏል። ይህ ነገር እንዳይከሰት ምን ማድረግ አለብን የሚለውን የጥንቃቄ መልእክትም የምንገልጽበት ነው። እንግዲህ የመጀመሪያው ነገር ማድረግ ያለብን በምንጠቀምባቸው የ social media platform ኦች ላይ ጠንካራ የሆነ የይለፍ ቃል ወይም password ማስቀመጥ ነው። እነዚህም password ኦች ደግሞ አንድ password ከማድረግ ባሻገር ወደ ሁለት two factor authentication የሚለው በሁለት ደረጃ ማረጋገጫም እንደዚሁ እንዲደረግ ማድረግ ማጠናከር ያስፈልጋል ማለት ነው። እንግዲህ ይህ ማለት እንዴት ነው? የ two factor authentication ማለት መጀመሪያ የምንጠቀመው ከሰጠነው password በተጨማሪ ስናስገባና አዲስ platform ላይ፣ አዲስ gadget ላይ ይህ መረጃ ሲገባ ተጨማሪ በስልካችን ወይንም ደግሞ በኢሜይላችን ኮድ እንዲደርስ በማድረግ የሚደረግ ነው ማለት ነው። የትኛውም ዓለም ላይ ሌላ ቦታ ላይ ይህንን የ social media platform ለመክፈትና በእኛ እንደኛ ሆነው ለመጠቀም hacker ኦች ቢሞክሩ ምልክት እንዲደርሰን እንዲሁም ደግሞ ኮድ እንዲልክልንም እንደዚሁ ምክንያት ይሆናል ማለት ነው። ስለዚህ ማንም ማህበራዊ ትስስር ገጽ ተጠቃሚዎች በከፍተኛ ጥንቃቄ password ኣቸውን ይዘው እንዲሁም ደግሞ በማጠናከር ሁለተኛ two factor authentication ም በማድረግ ጭምር የማህበራዊ ትስስር ገጻቸውን መጠበቅ ይኖርባቸዋል። ከዛ ባሻገር ደግሞ የተቋማትን የማህበራዊ ትስስር ገጾች የሚያስተዳድሩ፣ የሚመሩ ግለሰቦች፣ ታዋቂ ግለሰቦች እንዲሁም ጋዜጠኞችም ጭምር ለእንደዚህ አይነት ጥቃት ከፊት ለፊት ተጋላጭ የሚሆኑ በመሆኑ ምክንያት የበለጠ ጥንቃቄ እንዲያደርጉ መልእክታችን ነው። ይህንን የጥንቃቄ መልእክት ሙሉውን በኢቢሲ ፌስቡክ የ fact check ገጻችን ላይ ማግኘት ይቻላል። ይህንን እየተመለከቱ እየተለማመዱ የማህበራዊ ትስስር ገጾችን ከጥቃት መከላከል አስፈላጊ እንደሆነ እንደዚሁ ለመጠቆም ነው። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናትናኤል።
እኔም አመሰግናለሁ። መልካም ቀን።